ከማህበረ ቅዱሳን የደስታ መግለጫ ተመልሰናል ተመልካቾቻችን። ከዚህ ቀጥለን ደግሞ የምናቀርበው ከአሁን በፊት የጀመርነውን መርሃ ግብር ነው።
እንደምን ሰነበታችሁ ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች። ባለፈው ዝግጅታችን ብፁዕ አቡነ ዮናስ የአፋር ሀገረ ስብከት ሊቀ ጳጳስ የትውልድና የትምህርት ዝግጅታቸውን እንዲሁም ወደ አዲስ አበባና ወደ አፋር የመጡበትን ሁኔታ፣ በአፋርም ለመጀመሪያ ጊዜ ያሳነጹትን የቅዱስ ሚካኤል ቤተ ክርስቲያን የተመለከተና ለጥፋት የበረታው ጠላት የቅዱስ ሚካኤልን ታቦት በዘራፊዎቹ በማስወሰዱ ለ17 ዓመታት በሐዘንና በቁጭት እንዳሳለፉ እያወጉን ነበር ዝግጅታችንን ያቆምነው። ቀጣዩን ክፍል ይዘን ቀርበናል። ተከታተሉን።
ከዚህ በኋላ እግዚአብሔር የጥበቡ እሙቅ ጥልቅ የሆነ ጥበቡ አይመረመርም። እዚህ አቶ ተፈሪ የነበሩ ጳጳስንና ስራ አስኪያጁን ወደ ወላይታ ሄደው እዛ ስራቸውን እዛ እንዲሰሩ እንዲዛወሩ ተደረገና በዘመኑ በነበሩት አባት ፓትርያርክ እንዲሄዱ ተደረገ። ሄዱ እና በጠፋ በ17 ዓመቱ ሌባው የሰረቀው ወደ ጅጅጋ ነበር ይዞት የወጣ። ከጅጅጋ አተራምሶ ነገሩን በጥፋት የተሞላ ሰው ወደዛ ሌቦቹ እዛ የሚገባ ቅጣት ተቀጥተው ወድቀው ነበርና ጽላቱ የአካባቢ ሰዎች እንዲህ እንደ ሕፃን ልጅ በጨርቅ ተጠቅልሎ ወንበር ላይ ተቀምጦ ነበር። ያን አንስተው ሲያዩ ጽላት ሆነ። ወደ ወላይታ የዚህ ልማድ ያለው ሰው ለኔ ሽጡልኝ እፈልገዋለሁ አላቸው። ያን ገዝቶ ወሰደ። በእግዚአብሔር ቸርነት 17 ዓመት ሲሆነው ያ ጽላት ወጥቶ ወደ ቦታው ለመምጣት እግዚአብሔር ስለፈቀደ በዛ እንዳለ ሌላ የቅዱስ ገብርኤል ጽላት ገበያ አደባባይ ላይ አውጥቶ ሲሸጥ ያ የለመደው ሌባ ተገኘ። ነገም የላ ጽላት አለ፣ የላ ጽላት አለ፣ ነገም እንድትገዙ ብሎ በአዋጅ ነገረ። ከዛ በኋላ የስራ አስኪያጁ ጸሐፊ በመስሪያ ቤታቸው እንዳሉ ሌላው ሄዶ ሀገራችን ላይ ጉድፈላ ቀን በቀን ጽላት በገበያ ላይ እየተሸጠ ተገኝቷል። አሁንም ነገ የቅዱስ ገብርኤል ጽላት ተሸጠ፣ ደግሞ ነገ የላ ጽላት አለ የቅዱስ ሚካኤል፣ እነርሱን እንድትገዙ እገልጥላችኋለሁ ብሎ ሐሳቡን ገለጠ። እንዴት አድርገን ብሎ ነገረኝ ነው የሚሉት። አራ እንዴት አድርገን እንጠይቅ ቢሉ ቤተክርስቲያን እየሰራን ነውና ቤተክርስቲያን የምንሰራ ስለሆነ ገንዘብ እርዳን ብለን ያን ሻጩን እንጠይቀው ተባለ። ሄደው ጠየቁት። ጽላት ብሰጣችሁ ወይንም ብሸጥላችሁ አይሻልም ወይ? እሸጥላችኋለሁ ይላል። እሺ ሽጥልን ብለው ፖሊስ ራሱን ጠምጥሞ እንደ ቄስ ወደዛ ሶስት ሆነው ሄዱ። እዛ ጽላት የሚሸጠው ዘንድ። ከዛ በኋላ ጽላቱን አውጥቶ እንካችሁ ሲላቸው ጽላቱን ተቀብለው አንት ቀጣፊ ሌባ ደግሞ ጽላት በአደባባይ በገበያ መሸጥ ጀመርክ ብለው እሱም በልተነስ ብለው ወደ ወህኒ ቤት አግብተው ቅዱስ ሚካኤል ጽላት መንበረ ፀሐይ የምትባል የእመቤታችን ቤተክርስቲያን አለች። እዛ እንዲያርፍ አድርገው ሰውየውን ማረፊያ ቤት እንዲገባ ተፈጸመ። ከዛ በኋላ ሞባይል ተደወለ። አንዴ ልስማና ልምጣ ብዬ በር ወጣ ብዬ ሳዳምጥ እኔ አባ ኃይለ ጊዮርጊስ ነኝ፣ ጽላት በያለበት የጠፋቸው አብያተ ክርስቲያናት እንዳሉ ብጠይቅ ምንም የሰማኝ የተቀበለኝ የለም፣ አልጠፋብንም አሉ። ምናልባት አፋር ሀገር ጠፍቶ እንደሆነ እሶ ንጠይቅ ብዬ ነው አለኝ። አዎ ጠፍቶብኛል፣ ተጠፋ 17 ዓመቱ ነው። ጽላቱም የቅዱስ ሚካኤል ጽላት ነው፣ ቅርጹም እንደዚህ እንደዚህ ባለ ሁናቴ ነው አሉት። ልክ ነው፣ እሱ ነው፣ ጥሩ ነው፣ እንግዳው መታችሁ እንድትወስዱ አለን። እኛም ለሀገሩ ለሕዝቡ ነግሬ ከዛ በኋላ ሄደን ያንን ግሩም የሆነ ጽላት ወደዚህ ይዘን መጣን። ይህ ለመግባት ቻለ እና ሰበካ ጉባኤውም በጥንካሬ በብርታት ህዝቡም በመተባበር ይህን ቅጥር ቤተክርስቲያን ቀጥሮ ስራ ሁሉ እንዲሟላ የተደረገ በዚህ ምክንያት ነው። በተሻለ ሁናቴ በካታርሚ በርሜል ነበር የታጠረ። ይኸው እንደዛ አድርጎ ተቃንቶልን ይህን ሁለት ቤተክርስቲያን ተሰርቶ ውብና ድንቅ የሆነ ጸጋ ክብር ታይቷል።
በዚህ አካባቢ ያሉትን ቤተክርስቲያን ያው በጭቃ ነበር የነበረው። በትንሽ ምስጥና በጣም ጨዋማ መሬት በመሆኑ በሚፈርሱ ሰዓት መሰረት ጥለው የሚያሰሯቸው ይኸዋ መልካ ሰዲ ያለች፣ አሁን የምትሄዱበት መልካ ወረር አለ። ከዚህ መተካ ቅድስት ማርያም አለ፣ ገዋኔ ቅዱስ ገብርኤል አለ። በጥቅሉ ከዚህ መጀመሪያ አዋሽ ብቻ ነበር የነበረችው። ከዚያ በኋላ ወደ 36 አብያተ ክርስቲያናት በዚህ በክልላችን ደርሰዋል። በሳቸው መሰረት በመጣል በማስተባበር መመሪያ በመስጠት ያሰሯቸው ቤተክርስቲያን በዚህ በክልላችን ይህን ያህል ይደርሳሉ በአሁኑ ሰዓት።
ቤተክርስቲያኖችን አፋሩ ባለበት ቦታ ላይ የገነቡ ትልቅ የመቻቻልና የሃይማኖት አባት ናቸው። በዚህም ትልቅ ስራቸው እናከብራቸዋለን፣ እናውቃቸዋለን። በዚህ ባሉ ወረዳዎች ማለት ነው የነበሩ ቤተክርስቲያኖች የዛሬ 30 ዓመት ስናስብ ከ3 ከ4 አይበልጡ። ምናልባት ሀገረ ስብከቱ ነው ይላል። ስላስተዳደርኩኝ ነው ወደዛ ደፍሬ የምገባው። እዚህ ላይ ገጠር ወረዳዎች ላይ ገጠር ቀበሌዎች ላይ ከሀገር ሽማግሌው ጋራ ከቀበሌ መስተዳድር ጋር በመኖር ክርስትናና እስልምናን ሃይማኖት እንዲቻቻል በማድረግ እስላሙም ቤተክርስቲያን እንዲሰራ መስጊድም ክርስቲያኑ እንዲያሰራ በማድረግ አቻችለው በደስታ በፍቅር ያሳለፉ አባት ናቸው።
ከነዚህም በተለይ ደግሞ በጣም የሚያስደንቀው በረሃማ በሚባሉ አካባቢዎች፣ በተለይ በጣም ርቀት ባላቸው በረሃሌ፣ አብዓላ አካባቢ ያሉ አካባቢዎች ላይና በዚህ በአፋር ክልል ልዩ ወረዳ ተብሎ በሚታወቀው በአርጎባ ልዩ ወረዳ ጋቸኔ የሚባል በዚህ ባንኮበር ዙሪያ ያለ አካባቢ ነው። እጅግ አስቸጋሪ፣ ለጉዞ አስቸጋሪ፣ 2 ቀን 3 ቀን የሚካሄድበት አካባቢ ነው። በዚያ ሁሉ በእግር በመሄድ 2 ቀን 3 ቀን በመድከም ቤተክርስቲያኖች እንዲሰሩ ያደረጉበት ሁኔታ ማስታውሰው ነው። ከዛም በተጨማሪ አብዛኛው ቤተክርስቲያናት የልማት ስራዎች አልነበሯቸውም እኔ እስከመጣሁበት ጊዜ ጀምሮ። ከዚያ በኋላ ያው በሚሰጡት አባታዊ መመሪያ እያንዳንዱ አብያተ ክርስቲያናት ዛሬ ቢያንስ ለካህናት ደሞዝ በግማሽ ያህል ድጎማ የሚያደርጉ ገቢ ያላቸው የልማት ስራዎች እንዲሰሩ ከፍተኛው ጥረት ተደርጓል። በጣም ከፍተኛ ወጪ የወጣባቸውና በዚህ አናሳ ህብረተሰብ ባለበት ህብረተሰብ ይሰራሉ ተብሎ ያልታሰቡ አብያተ ክርስቲያናት በእሳቸው ዘመን በጸሎታቸው፣ በድጋፋቸው፣ በሚሰጡት መመሪያ ቤተክርስቲያናት አብያተ ክርስቲያናትም እየተመሰረቱ ነው ያሉትና ብፁዕ አባታችን ያው ለአካባቢው በእውነቱ ከ38 ዓመት በላይ ብዙ አስተዋጽኦ ያደረጉበት፣ ራሳቸውን አሳልፈው የሰጡበት፣ ሐዋርያዊ አገልግሎታቸውን በከፍተኛ ሁኔታ ያጠናከሩበት ሀገረ ስብከት ነው ማለት ይቻላል።
ብፁዕ አባታችን የአንድ እምነት ጳጳስ ሳይሆኑ እስልምናውንም ክርስትናውንም እንደ አፋር ሀገረ ስብከት ማለት ነው ያስተናገዱ ላለፉት 40 ዓመታት በዚሁ ጋር እዚሁ ጀምረው እዚህ ያደጉና ከፍተኛ የሆነ በህፃናት አሁን ወደ መንደር ብትገባ በዚህ በአርባ አዋሽ አርባ ላይ የዛሬ 30 ዓመትና 20 ዓመት የነበሩ ልጆች የሚያወሩት ሰጪ አባት በሚባሉ ነው የሚታወቁት። እየሄዱ ለሚጫወቱ ህፃናት እዚህ አካባቢ የአፋር ማህበረሰብ ነው ያለው። ሌላኛው ህብረተሰብ ቢኖርም እንዲህ አይነት እንግዲህ የዛሬ 30 ዓመት ሃይማኖት ምን አይነት ደረጃ ላይ እንደነበረ ሁላችንም የምናውቀው ነው። እሳቸው ግን ከዛ አልፈው በህፃናት ዛሬ ለአቅመ አዳም በደረስን ትናንትና በህፃናት ደረጃ ላይ የሚታወሱ ከዛም አልፈው ተርፈውም በሰላምነታቸው ከለውጡ በኋላ እጅግ ሀገሪቷ ብዙ ውስብስብ ችግሮች በነበሩበት ሰዓት ላይ ቤተክርስቲያኗ ከመስጊድ ጋር በመሆን ለሰላም ያደረጉት አስተዋጽኦ እጅግ ከፍተኛ ነው። ሰላምና ማረጋጋቱ እንዲፈጠርልን ህዝቦች ተቻችለው እንዲሄዱ ተፈቃቅሮ እንዲሄዱ ባደረጉት ከፍተኛ ጥረት በቤተ ክህነቱ ስም አስተማምነው ኮሚቴዎች በማቋቋም ሌት ተቀን በመስራት ሰላሙን ያስገኙና ለዛሬ ላለንበት የመፈቃቀር ተምሳሌት ናቸው ብዬ ነው።
ከአባቴና ከጋሼ ጳጳስ ጋር ከመምጣቴ በጣም ደስ ብሎኛል። አጠገባቸው በመሆኔ በጣም ደስ ብሎኛል። እኔም ሳድግ እንደዚህ ድሀ ነው የምረዳው። የቲም መንገድ ላይ የወደቁትን ጎዳና ላይ ያሉትን ማንሳት።
እዚህ አካባቢ ላይ ዙሪያ ቤተክርስቲያን የአፋር ማህበረሰቦች አሉ። እነሱ ከልጅነት ጀምሮ ሲያሳድጉ ለእያንዳንዱ በአባታዊ ፍቅር ነው ያሳድገው። የእምነት እንኳን የተለየ ቢሆኑም እያንዳንዳ ነገራቸውን በማስተዋል ያውቃሉ። ልጆችም ልጆች ሆነው የእሳቸውን ሀሳብ ይረዳሉ። እና ዛሬ ትልልቅ የመንግስት ስልጣን ላይ ያሉ አሁን አንድ የዚህ አቶ ኢብራሂም የሚባል የወረዳው ኃላፊ የሆነ ሰው የዚች የሚመራ በአንድ ወቅት ላይ እሳቸው ባሉ ሳንቲም ለመጀመሪያ ጊዜ እጄ ላይ ያስቀመጡ እሳቸው ናቸው ብሏል። ይሄ ትልቅ ምስክርነት ነው። ዛሬ የዚህ መዘጋጃ የሆነው ሹም የዛኔ አባ ሰረቀ ይባላሉ። እኛ አባ ሰደቃ እንላለን። ሰደቃ ማለት መስጠት ከመስሎና አባ ሰደቃ ነበር የምንላቸው የሚል ምስክርነት ይሰጣሉ። ሌላ ደግሞ እዚህ የነበረው ትምህርት ቤት ላይ የፊደል ትምህርት ከኛ አልፈው ሌሎችንም ያስተማሩ ነበር። ከዛ ውስጥ አንድ የአፋር ምንም ቤተክርስቲያን ላይ ጥሩ ግንዛቤ የነበረው ትምህርቱን ብቻ የፈለገ አባት ልጁን ልኮ እዚህ ተምሮ መሐንዲስ ሆኖ የወጣና ዛሬ በክልል ደረጃ ሆኖ ይህንንም ቦታ ሰፍሮ የሰጠ የዛ የእሳቸው የአስተምሮ ፍሬ ነው ማለት ነው።
የፍቅራቸው ብዛት እኮ ነው እንዲማሩ የሚፈልጉት። ለነሱ እንዲማሩ ይፈልጋሉ፣ ያስተምራሉ። ግን ያው ወደኛ ኑና ተማሩ አይልም። እኛ እስላም መስጊድም ቢሆን ሲሰራ እስላም ክርስቲያኑ አንድ ላይ ሆኖ ነው የሰራው። ይሄም ቤተክርስቲያን ሲሰራ ሙስሊሙም ክርስቲያኑም በህብረት ነው የሰራው። የሁሉም እጅ ሁሉም ጋር አለ። ልዩነት የሚባል ነገር የለም በዚህ ሀገር ላይ ዛሬም ቢሆን ማለት ነው። እስከ ዛሬ ድረስ እስከ ዛሬዋ ቀን ድረስ ምንም አይነት ልዩነት ክፉ ነገር የለብንም በሀገራችን። እሳቸውም ቢሄዱ አክብረዋቸው ነው፣ እነሱም ቢመጡ ተከብረው ነው። በዚህ ነገር ክፉ ነገር የለብንም በጭራሽ።
በታሪካቸው እሳቸው ካሉበት እስካሉ ድረስ በሃይማኖት አንድም ግጭት አልተደረገም፣ አንድም ንትርክ አልተደረገም። ብዙ ሃይማኖቶች አሉ። ከሽግግር መንግስት በኋላ በዚህ ስርዓት ውስጥ የሃይማኖት እኩልነት ሲፈጠሩ ብዙ ሃይማኖቶች ናቸው የተፈጠሩት። ተምሳሌቱ ትልቁ ነገር ኦርቶዶክስና እስልምናው ስለነበረ የእነሱ መቻቻል ሰፊ ስለነበረ አንድም ግጭት አልተከሰተም። እስካሁን ድረስም አልተከሰተም። ወደ ኋላም ስንመጣም የተከሰተ ነገር የለም። ስለዚህ እሳቸው ደከመኝ ሰለቸኝ ሳይሉ ብዙ ያፈሩ፣ ብዙ የሰላም ሰራዊት ያፈሩና በብዙዎቻችን ውስጥ ሰላምና ፍቅር እንዲሰጥ ያደረጉ ናቸው። ሌላው ፈጣሪ አንድ ነው ብለው ነው እሳቸው የሚቀበሉት። እምነት የግላችን ነው። አንዱ እምነት ከአንዱ ይበልጣል የሚል መንፈስ የላቸውም። ለዚሁ ነው ተፈቃሪ የሆኑት። ሌሎች አሁን በአስተምህሮት ላይ ችግር የሚኖራቸው አንዱ ሃይማኖት ከአንዱ ይበልጣል የሚል ነገር ነው። የአባ ዮናስ ግን ይሄ አይደለም። ሁሉም ሃይማኖት እኩል ነው። ሁሉም ሰው የራሱ እምነት አለው። በእምነታቸው ሲያቻሉ ነው። እናንተም የራሳችሁ ሃይማኖት አላችሁ፣ አክብሯቸው። እነሱም የራሳቸው ሃይማኖት አላቸው፣ አክብሯቸው ነው መልእክቱ። ስለዚህ በአጠቃላይ በስብዕናቸው በአገልግሎት ሰጪነታቸው ታች ወርደው በአንድ ጳጳስ ደረጃ አይደለም ያሉት። በዚህ በረሃ ሲታሰብ በረሃ ነው። የዛሬ 40 ዓመት ይሄ አካባቢ እንዴት እንደነበረ የሚታወቅ ነው። በዚህ በረሃ ላይ ምንም በሌለበት ሁኔታ ከትራንስፖርት ችግር፣ ከግንኙነት ችግር፣ ከውሃ ችግር ለዚህ ሃይማኖት ብለው ለፍተው አካባቢው ላይ ይሄዱ እየባረኩ ጸሎት ሲያደርጉ፣ ሌላው በደንብ ማስታወሳቸው ሰው እዚህ አካባቢ የታረዘበት ጊዜ ነበረ በደርግ ሰዓት ላይ። እና ደርግ እዚህ መካከለኛው አዋሽ የሚባል አካባቢ ላይ በጥጥ እርሻ ምክንያት ገበሬውን ወደ ጥጥ እንዲለቅሙ ወደዚህ አካባቢ ላይ በዘመቻ ይመጣል። ብዙ ዜጎች ናቸው የሞቱት ያኔ በዘመቻ፣ ብዙ ሰዎች ተርበዋል። ያኔ በየመንደሩ እየሄዱ ጸሎት ያደርጉ ነበር። ይሄን አካባቢ የተባረከ እንዲያደርገው በየአፋሩ መንደር ላይ ዝናብ ጠፍቶ ነበረ። በዛን ሰዓት እየተንቀሳቀሱ በሌላቸው እንትን ላይ እየሄዱ ይህን ሁሉ አገልግሎት ሲሰጡ ነበረ። አገልግሎቱንም ህዝቡ አልተቃወማቸውም፣ ይቀበላቸው ነበር። ስለዚህ ታማሚነት ያላቸው ብፁዕ አባታችን ስለሆኑ እጅግ ነው የምናከብራቸው፣ እጅግ ነው የምንወዳቸው።
አባታችን የጸሎት ሰው ናቸው። አባታችን ብዙውን ጊዜ እሳቸው ካሉበት ቤት ከተተኛ እንቅልፍ የለም፣ አይተኙም። ምናልባት አንዳንድ ጊዜ በመኪና ሲሄዱ ታዋቻላችሁ እንቅልፍ እንዲህ ያደርጋቸዋል። ሌሊት አይተኙም፣ ፍጹም አይተኙም ሌሊት። ለምንድን ነው? እኔ ብዙ ጊዜ ከቤታቸው እያደርኩኝ ስለሰማሁ ስላየሁ ነው። ስላየኋቸው አይተኙም ሌሊት። መጽሐፍ ሲያነቡ ነው፣ ሲጸልዩ ነው የሚያድሩት። ሲያለቅሱ ያድራሉ። አንዳንድ ጊዜ ያለቅሳሉ።
ትልቁ ጉልበታቸው የእሳቸው ጸሎት ነው። ጸሎታቸውን እግዚአብሔር በቅርብ ይሰማላቸዋል። በ1981 82 እዚህ አካባቢ መነንጃይትስ የሚባል በሽታ ተከስቶ ነበረ። መንግስት መቋቋም ያልቻለው አደገኛ ወባም ነበረ እና በየቀኑ 4-5 ሰው የሚሞትበት ነበረ። ጤና ጣቢያ በሽተኛ ይዘህ ሄደህ አንተ ደግፎ ሄደው ሰውዬ እዚያው ይወድቃል። ቀብር ይዘህ ሄደህ እሱ ቀብረህ እስከምትመለስ ሌላ አስከሬን እንዳይመጣብህ ስጋት ላይ ነበረ እና በቀን 4-5 የቀበርንበት ጊዜ ነበረ። ያኔ እዚህም ቦታ ተገኝተው እዚህ ወረዳ ባሉት አጥቢያ ቤተክርስቲያናት ተገኝተው የሶስት የሶስት ቀን ምህላ እንዲያዝ አደረጉ። የመጀመሪያውን ቀን እሳቸው እየተገኙ ምህላ አደረጉ። ያ በሽታ ባለበት ጸጥ አለ። ይሄ ትልቅ ሊረሳ የማይገባው የጸሎት ውጤት ነበረ።
ከዚህ በአርጎባ ወረዳ ጋቸን የሚባል ቦታ አለ። በአንኮበር በኩል በደብረ ብርሃን በኩል ነው የሄድነው። በዚህ አካባቢ ዝናብ ዘንቦ አያውቅም። ድርቅ ነበር፣ ኃይለኛ ድርቅ። የቅዱስ ሚካኤልን ቤተክርስቲያን በቃኝ ተሰርቶ እሱነን ሊባርኩ በሄዱ ሰዓት ታቦቱን አስገብተን አርብ ነው የሄድነው። አርብ አድረን ቅዳሜ ባርከን እንዳበቃን ኃይለኛ ዶፍ ነው የወረደው። ኃይለኛ ዶፍ፣ ኃይለኛ ዝናብ ነው የዘነበው። ስለዚህ ይሄ አይቻለሁ አብሬ በነበርኩበት።
ደብረ ሐዘሎ እንደዚሁ የእሳት ቃጠሎ ተነስቶ ነበረ። መንስኤው አልታወቀም። የእሳት ቃጠሎ እዚያ ላይ ተነሳ ማለት እንጨቱ በሙሉ የተያያዘ ስለሆነ የሚያቆመው አልነበረም። ያ ነገር እዚህ ከገዋኔ ተደውሎ ሲነገራቸው እሳቸው ቅዱስ ሲኖዶስ ስብሰባ ላይ ነበሩ። ለቅዱስ ሲኖዶስ አባላት ወንድሞቻቸው ችግሩን ቆመው አስረዱ። እንባ አንብተው ተናገሩ። እዚያው ከስብሰባው ሳይወጡ በአካባቢው የማይታወቅ ሆኖ የማያውቅ ነገር ዝናብ፣ ኃይለኛ ዝናብ መጥቶ እሳቱን እንዳጠፋው ተነገረ። ይሄ ታሪክ አሰቦትም እንደተደገመ ሰምቻለሁ። አሰቦት ገዳም እንደዚሁ እሳት ተነስቶ እሳቸው ተደውሎ ተነግሯቸው ወደ ፈጣሪ ጸልየው እሳቱ ባልተጠበቀ ሁኔታ በአውሮፕላን እንኳን ቢረጭ ሊቆም የማይችል ነገር እንደቆመ ያው ይታወቃል።
አፍዴራ ጨው የሚመረትበት ሀገር ነው። በረሃ የሆነ ክረምትና በጋ የማይታወቅበት ነው። እዛም ቤተክርስቲያን ያልነበረበት ወረዳ ነው። እዛም ቤተክርስቲያን ቅዱስ ጊዮርጊስ ቤተክርስቲያን ሰርተን ስናስገባ እዚያው የዕለቱ ቀን ሌሊት አሃዱ ተብሎ ሲጀመር ቅዳሴው እስከሚያበቃ ድረስ ጋላፊ ወደ ጅቡቲ መውጫ ላይ ታውቁት ይሆናል። አምረኖ ኪዳነ ምሕረት ቤተክርስቲያን ነው የመሰረ አዲስ ቤተክርስቲያን ነች። እዚህ የአሰብ መስመርን ትቶ ወደ ጅቡቲ በሄደበት ጊዜ የተከፈተ መስመር ነው። ጋላፊም ላይ ያንን ቤተክርስቲያን አሰርተን ብፁዕነታቸው ጽላተ ኪዳኑ ይዘው ባስገቡበት ጊዜ እንደዚሁ ሌሊቱ ሲዘንብ ነው ያደረው እና ተደጋጋሚ ከመሆኑ የተነሳ ሰመራም እንደዚሁ ነው። ሰመራ ያው ወቅትም ቢኖረው በዚያ ጽላተ ኪዳኑ በገባበት ወቅት ላይ ለአንድ ወር ነው ህብረተሰቡ ይይዛል ያለውን ነገር በማስታወሻ ስለሚይዝ እንደው አባታችን መጡ ወይ ደግሞ እሳቸው ባርከው ታቦት አስገቡ ከተባለ አብሮ የሚጠበቀው ዝናብ ነው። ከዛ በዘለለ ግን ሁልጊዜ ክረምት ላይ የተለመደው የክረምት ሁኔታ እርጥበቱ፣ ዝናቡ ከጠፋ የሚነገረው ለብፁዕ አባታችን ነው። ስለዚህ ብፁዕ አባታችን ጸሎት ከያዙ ከልባቸው ህብረተሰቡን ይዘው ለአንድ ቀን ለሁለት ቀን ጸሎት ከያዙ ውጤት የሚታይበት ሁኔታ ነው ያለውና በዚህም የጸሎት አባት እንደሆኑ በጣም ይታመንባቸዋል።
የኢትዮጵያ ኦርቶዶክስ ቤተክርስቲያን እሳቸው ባሉበት እድሜ ደረጃ ላይ እሳቸውን አንድ ሙዚየም ማድረግ አለባቸው ነው የሚለው። እሳቸው ሳያልፉ መጠቀም አለባቸው። በእሳቸው በሚዲያ ላይ መውጣት አለባቸው። ጋዜጠኞችም ሊያያቸው ይገባል። ምን አይነት አካባቢ ነው እኚህ ጳጳስ የሚያስተዳድሩት ነው እኮ ያልተማረ መነሻው ያ ነው። እኔ የሚገርመኝ አርብቶ አደር ያለበት አካባቢ ነው አልኩ። እንደሌላው ሀገረ ስብከትም ክህነትም ያልነበረበት አካባቢ ነው። በዚች 40 ዓመት ውስጥ ነው የኦርቶዶክስ እምነት ተከታዮች እንትን ያሉት። አንድ እቴጌ ጣይቱ እሳቸው የነገሩኝ አዋሽ ላይ ባቡር ጣቢያ ላይ እቴጌ ጣይቱ ማርያም ቤተክርስቲያን ትንሽ አቋቁሞ ነው የተውት። ከዛ ውጭ ያሉ ማስፋፊያዎች በእሳቸው እጅ ላይ የወደቁ ናቸው ብዬ ነው የማምነው። በማያነብ ምን በማይል ህብረተሰብ ውስጥ ይህን ያክል ኦርቶዶክስን ትኩረት ሰጥተው ለኦርቶዶክስ ብቻ አይደለም እስልምናውንም ጭምር በጋራ እንዲሄድ ነው ያደረጉት። በዚህ ነው እኔ የማደንቃቸው። በእስላሙም ተጠቅመዋል ነው አንዱ እኔን ማቅረብ ራሱ ያው ከአንዱ ከጠቀሜታው አንዱ ነው። ለምሳሌ ጎናቸውን የተቀመጥኩት አሁን ደስተኛ ነኝ። እኛ ራሱ አቅርበው እኔም ልጄን ይዤ ልጄም እኔን ዓላማ እንዲከተል ያደረጉት አንድ መሰረታዊ ነገር ይሄ ትስስር ማለት ነው። ልጄ አሁን እንደሚማረው ከኔ የሃይማኖት እኩልነት፣ ሰው በሃይማኖቱ ፍላጎቱ ማንም ሰው ሊመራ እንደሚችልና የማንም ሃይማኖት ማንም እንደሌለና አሁን ካለው ደግሞ ዓለማዊ አስቀያሚ መቅሰፍት እንደማያዋጣ ይማራል፣ እናስተምራለን። ሌሎች ሰዎች አሁን የጀመሩትን ነገር እሳቸው ከ40 ዓመት በፊት የሚያዜምላቸው ወይ ደግሞ የሚያሳያቸው ነገር ባለመኖሩ እንጂ ብፁዕ አቡነ ዮናስ ከ40 ዓመት በፊት ጀምሮታል። ዓላማቸው ነው። ከ40ም ሳይበልጥ አይቀርም። እኔ ስለ አፋር ነው ማወራው። አዎ እኔ በአፋር ባየሁት ነው ማወራው። 40 ዓመት ያክል ይሆናል። ስለዚህ ይሄ ምንድነው? አሁንም ፈጣሪ ይመስገን ያኔ እሳቸው የሚያዘምሩትን የሚያዘምር ጠቅላይ ሚኒስትርም አምጥቶልናል። አሁን በታሪክ ስናይ እሳቸው እኛን መጡ፣ ተቻቻልን፣ አንድ ናሉ።
ሀሰን ዳውድ ታስፈልገናለህ አሉ። ወደ ራሳቸው መጡ። አሁን ጠቅላይ ሚኒስትሩም በታሪክ ሳይ የሚያዋጣን ይቅርታና ሰላም ነው፣ ሁሉም ነገር ካሁን በኋላ የነበርንበት ነገር ሁሉ ጠማማ ነው የሚል ነው። ስለዚህ የእሳቸው ራዕይም ነው የሚልም ነገርም አለኝ። እኔ አሁን ወደ እምነቱ ባልመጣም፣ ስለዚህ እንዲህ አይነት መሪ ስለሆኑ እኔ በአጠቃላይ ምንድነው ብዙ ነው እና ቁልፉ ነው። የግል ህይወት አለ የምናወራው ስለ ሀገር ነው። በየቦታው ላይ ጸሎት ያደርጋሉ። ለእስላሙ ጸሎት ያደርጉልናል፣ ለመሬቱ ጸሎት ያደርጉልናል። ምን ያደርጋሉ? እነኝህን ድሃ ይሰበስባሉ። ሲሰበስቡም ከራሳቸው ነው፣ ከራሳቸው ደሞዝ አልፈው ነው። ዛሬ ትንሽ እየተንቀሳቀስ አሁንም በእሳቸው ነው ያለው። የተረከባች ሰው የለም፣ ድጋፍ አልተገኘም። እየተንቀሳቀስ ነው። አምባሳደር እኛን አድርጎ ሾሞናል። እየተንቀሳቀስ ነው፣ ግን ገና ነን። ይህን ሁሉ መሰረት በእሳቸው ነው። አሁን የምታዩት ነገር በእሳቸው ነው የተሰራችው። የኛ ገና 5 ሳንቲም ያክል ጠብ አላደረግንበትም፣ ገና ነው።
ብፁዕ አቡነ ዮናስ የአፋር ሀገረ ስብከት ሊቀ ጳጳስ እንደ ቅዱስ ዮሐንስ ባህታዊ በአፋር በረሃ ያከናወኑት ሐዋርያዊ ተጋድሎ በዚህ ብቻ የሚያበቃ አይደለም። ከመንፈሳዊ አገልግሎቱ ባሻገር በልማትና በበጎ አድራጎት ሥራ የተከናወኑትን በጎ ሥራዎች በቀጣይ ክፍል ይዘን እንቀርባለን። እስከዚያ የእግዚአብሔር ፍቅር ከሁላችን ጋር ይሁን።